ፍሬህይወት ታምሩ ነኝ፣ የኢትዮ ቴሌኮም ዋና ስራ አስፈጻሚ። ለመላው የኢትዮጵያ ሕዝብ፣ ለደንበኞቻችን እንደዚሁም ለሰራተኞቻችን እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልኩኝ አዲሱ ዓመት የሰላም፣ የደስታ፣ የብልጽግና እንዲሆንልን ከልቤ እመኛለሁ። በ2011 በጀት ዓመት በርካታ የለውጥ ስራዎችን በተቋማችን ውስጥ ስናካሂድ ቆይተናል። እንደምታስታውሱት 2011 በጀት ዓመት እኔም ወደ ተቋሙ የተቀላቀልኩበትና በዋና ስራ አስፈጻሚነት ስራ ኩባንያውን ለመምራት ኃላፊነት የወሰድኩበት በጀት ዓመት ነው። ከዚህ ጋር ተያይዞ እንግዲህ ተቋሙ ያለበትን ደረጃ በመገምገም ያሉትን ጥንካሬዎችና እንደዚሁም ውስንነቶች፣ environment ኡም የሚሰጠውን መልካም አጋጣሚዎች በሚገባ በመተንተን ወደ ስራ የገባንበት በጀት ዓመት ነበረ። በ2011 በጀት ዓመት በርካታ የሚባል ለውጦችን ስናደርግ ቆይተናል። በ2011 መጨረሻው ላይ ባደረግነው ግምገማ እንደሚያሳየው የ data traffic ኣችን በ130% አድጓል ማለት ነው። ይህንን ያደረገው በዋናነት ያደረግነው ማሻሻያ ደንበኞች more እንዲጠቀሙ እድል በመስጠቱ ነው ማለት ነው። ከዚህ ጋር ተያይዞ በ2011 ከያዝነው እቅድ አንዱ የደንበኞቻችን ቁጥር ማሳደግ ነው። ከእቅዱ አንጻር 95% ያሳካንበትና 43.6 ሚሊዮን ደንበኞቻችን መድረሳቸው ነው ማለት ነው። በጣም ውጤታማ የሚባል በጀት ዓመት ነው ብለን ልንወስደው እንችላለን። ይህንን የምንልበት ምክንያት ከ40 እስከ 50% ቅናሽ ስናደርግ ይዘን የነበርነውን እቅድ ሳንነካ ነው ማለት ነው። ሲጠናቀቅ ግን በጀት ዓመቱ የደንበኞች ቁጥርም እንደዚሁም የ penetration ወይም የቴሌኮም density በገቢም በጭማሪ ከ2010 በጀት ዓመት በንጽጽር ሲታይ በጭማሪ ወይም በእድገት የተጠናቀቀ በመሆኑ ጥሩ የሚባል አፈጻጸም ነው የነበረን ማለት ነው። በበጀት ዓመቱ ካደረግናቸው ማሻሻያዎች ከታሪፍ ባሻገር ብዙዎቻችሁ እንደምታውቁት ከውጭ የሚመጡ ትራፊኮቻችን በ grey market ይመጡ ስለነበረ በርካታ የውጭ ጥሪዎችን በኢትዮ ቴሌኮም ቁጥር ወይም በሀገር ውስጥ ቁጥር እንቀበል ነበር። ይህ ማለት ከውጭ የሚደረግ ጥሪ SIM box በምንለው አማካኝነት ወይም grey market ልንለው እንችላለን ይመጣ ነበር ማለት ነው። እዚህም ላይ በርካታ ማሻሻያ በማድረጋችን 98 ሚሊዮን በውጭ ምንዛሬ ገቢ ያገኘንበት ዓመት ነው። ወደ ባለፉት 3-4 ዓመት ወደ ኋላ ስንሄድ በየዓመቱ 5% እየቀነሰ የመጣበት ነው የነበረው ኢትዮ ቴሌኮም ከውጪ አገልግሎቶቹ የሚያገኘው ገቢ ማለት ነው። በዚህ ዓመት ግን 103% ነው ከእቅድ አንጻር ያሳካ ነው። ስለዚህ ጥሩ የሚባል አፈጻጸም ነበረን ማለት ነው። በ2011 በጀት ዓመት ተቋማችን 36.3 ቢሊዮን ገቢ አግኝቷል። ይሄም ከ2010 በጀት ዓመት አንጻር ሲታይ በ7% ጭማሪ አሳይቷል ማለት ነው። የ2011 በጀት አፈጻጸማችን በተለይ ከገቢ አንጻር በጣም ውጤታማ ነበረ እንድንል ያስቻለን በዋናነት የታሪፍ ቅናሽ ማድረጋችን ነው። ያደረግነው የታሪፍ ቅናሽ ደግሞ ከ40 እስከ 50% ቅናሽ ያደረግንበት ወይም እኛ massive የምንለው የታሪፍ ማሻሻያ እንደመሆኑ revenue ገቢው በጣም ጥሩ ነበረ ብለን የምንወስደው ነው ማለት ነው። ማንጠቀምባቸውን የስልክ ቁጥሮች recycle አድርገን አጽድተን ወደ ስራ የገባንበትና የ international መርሁንም ለመከተል ከፍተኛ ጥረት ያደረግንበት ነው። እሱም እንደዚሁ በአፈጻጸሙ 85% ያሳየበት ነው ማለት ነው። ሌላው አዳዲስ product ኦች በርከት ያሉ የምርትና አገልግሎቶችን ወደ ገበያ አውጥተናል። በተለይ ደንበኞቻችን የአየር ሰዓት ለመሙላት የሚያስችላቸው የኤሌክትሮኒክ መገልገያዎችን ወደ ገበያ ማውጣታችን bill ኣችንን በወቅቱ ለመሰብሰብ እንድንችል፣ ደንበኞችም ደግሞ የቴሌኮም አገልግሎት መጠቀም ፈልገው ሳይጠቀሙ እንዳይቀሩ የተለያዩ አማራጮችን ስንፈጥር የቆየንበት ነው ማለት ነው። በ2011 በጀት ዓመት ካከናወናቸው ስራዎች መካከል የባለፉ ዓመታት ላይ የነበሩ arrears ወይም ደግሞ ያልተጠናቀቁ ስራዎችንም የማጽዳት ስራ ስንሰራ ነው የቆየነው። ከዚህ ጋር ተያይዞ ከፍተኛ የሆነ ብድርም ከፍለናል። በኢትዮጵያ ብር 9.9 ቢሊዮን ኢትዮጵያ ብር የከፈልን ሲሆን በውጭ ምንዛሬ 362 ሚሊዮን ከፍለናል ማለት ነው USD። ስለዚህ ይሄ ደግሞ ከ partner ኦቻችን ጋር ያለንን ግንኙነት የተሻለ እንዲሆንና የመደራደር አቅማችንን እንዲሻሻል ያደረገ ትልቅ አስተዋጽኦ በበጀት ዓመቱ ካደረገልን ካከናወናቸው ስራዎች መካከል ተጠቃሽ ነው ማለት ነው። በበጀት ዓመቱ 16.2 ቢሊዮን ግብር ከፍለናል። እንደዚሁም ደግሞ በጥሬ ገንዘብ 6 ቢሊዮን dividend የከፈልን ሲሆን ቀደም ብሎ የተከፈለ አንድ በድምሩ 7 ቢሊዮን ከፍለናል ማለት ነው።
ስለዚህ ይሄም ተቋሙ ካከናወናቸው እና ካሳካቸው ጉዳዮች ጋር ተያይዞ ሊጠቀስ የሚችል ነው ማለት ነው። ከዛ ባሻገር ውስጣዊ አሰራሮቻችን ላይ ማሻሻያ አድርገናል። በተለይ ከሰራተኛ አያያዝ ጋር ሰራተኛን ደስተኛ አድርጎ ደንበኛን ማርካት እንዲችል ለስራ የምንጠቀምባቸው መገልገያ መሳሪያዎችን በማቅረብ፣ የቢሮ ሁኔታዎችን በማሻሻል እና ሰራተኞች satisfied እንዲሆኑ ለማድረግ በርካታ ማሻሻያዎችን ስናደርግ ቆይተናል። መዋቅራዊ ማሻሻያን ጨምሮ ማለት ነው። ከቴሌኮም ቢዝነስ ባሻገር የማህበራዊ ኃላፊነታችንን ለመወጣት ህጻናትን፣ አረጋውያንን፣ ሴቶችን በማገዝ፣ በቁስም እንደዚሁም በገንዘብ በማገዝ ማህበራዊ ኃላፊነታችንን ስንወጣ ቆይተናል። በዚህም የኢትዮ ቴሌኮም አንደኛው እሴት የሆነውን ማካፈል የምንለውን ስንተገብር ነው የቆየነው ማለት ነው። ከዛ ባሻገር ደግሞ ለሀገር ይጠቅማሉ ብለን የምናስባቸው ሀገራዊ ጥሪ ላይ፣ ለምሳሌ አዲስ አበባን ሸገርን ማስዋብ ላይ ኢትዮ ቴሌኮም የራሱን አሻራ አሳርፏል። ሰራተኞች ነፃ የስራ ዘመቻን በሰራተኛ ማህበሩ አማካኝነት በማስተባበር እነሱም የ80 ሚሊዮን ሸገርን ለማስዋብ በሰራተኞች አማካኝነት፣ ተቋሙ ደግሞ 100 ሚሊዮን እገዛ አድርጓል ማለት ነው። በ2012 በጀት ዓመት የ business plan ኣችንን አዘጋጅተናል። ምናልባትም 2012ን ከ2011 ለየት የሚያደርገው የአመቱን business plan ብቻ ሳይሆን ያዘጋጀነው፣ እንደምታውቁት መንግስት በሀገራችን ያለውን የቴሌኮም market reform ለማድረግ አቅጣጫ ሰጥቷል ማለት ነው። ይህንን ተከትሎ የኢትዮ ቴሌኮም management በራሱ ተነሳሽነትና በውስጥ ወይም በራስ አቅም የ3 ዓመት ስትራቴጂ አዘጋጅቷል። ስትራቴጂያችንን ለማህበረሰቡ ለማጋራት እንደዚሁም በቀላሉ share ለማድረግ እንዲመቸን ብለን ስያሜውን bridge ብለነዋል ወይም ድልድይ ብለነዋል። ይሄም ኢትዮ ቴሌኮም አሁን ያለበትንና መሄድ ወደ የሚፈልግበትን እንዲያመላክት ነው። ድልድዩ ሽግግርን፣ ተስፋን፣ መረጋጋትን የሚያመላክት ነው ማለት ነው። ስትራቴጂውን ያዘጋጀበት ዋነኛው ምክንያት ገበያው፣ የቴሌኮም ገበያው ለውድድር ክፍት የሚሆን ከመሆን አንጻር ራሱን ብቁ ተወዳዳሪ ለማድረግ እንዲያስችለው ዝግጅት ለማድረግ ነው ማለት ነው። ኢትዮ ቴሌኮም በኢኮኖሚው ላይ ሊኖረው ሊጫወት የሚገባውን ሚና በአግባቡ መጫወት እንዲችል እንዲያስችለውና ራሱን ለውድድር እንዲያበቃ በተወዳዳሪነት መንፈስ ተቋሙን ለመምራት፣ በ business mind ተቋሙን ለመምራት እንዲያስችለን ብለን የ3 ዓመት ስትራቴጂ አዘጋጅተናል። ስድስት ዋና ዋና የትኩረት አቅጣጫዎች ተለይተዋል። ምርጥ የደንበኞች ተሞክሮ እንዲኖረን ለማስቻል የተቋሙን የፋይናንስ አቅም ከማሳደግ አንጻር ትኩረት የምንሰጥበት፣ ሌላው የተቋሙን ገጽታ ግንባታ በሰፊው እንሰራለን። ወደ competitive market ስንገባ reputable brand መኖር ወሳኝ የሆነ ሚናም ስለሚጫወት ማለት ነው። በ2012 በጀት ዓመት የደንበኞቻችንን ቁጥር 50 ሚሊዮን ለማድረስ አቅደናል። ይህም ማለት ደግሞ 16% እድገት ወይም ደግሞ ጭማሪን ለማምጣት አስፈላጊ የሆኑ ስራዎችን እንሰራለን ማለት ነው። ከገበያ አንጻር ደርሰን ከነበረው ወደ 45 ቢሊዮን ለመድረስ ወይም 25% እድገት ለማሳየት ለመጨመር አቅደን ነው እየተንቀሳቀስን ያለነው። ይሄ እቅድ ከሐምሌ 2011 ጀምሮ ትግበራ ላይ ውሏል። የኢትዮ ቴሌኮምን የ2012 በጀት ዓመት ጅማሬ ከሌላው ጊዜ ለየት የሚያደርገው ቀድመን ነው ስትራቴጂውን ያዘጋጀነው የ3 ዓመቱን፣ እንደዚሁም ደግሞ የ2012 business plan ኣችንን ቀድመን ያዘጋጀነው። ስለዚህ ቀድመን ማለት የ2011 በጀት ዓመትን እያጠናቀቅን ጎን ለጎን ደግሞ የ2012ን እቅዳችንን ስንሰራ ነው የቆየነው ማለት ነው። ይህን ገቢ ለማስገኘት እንግዲህ እንደምታውቁት ትራፊክ ይጨምራል ብለን ነው የምናስበው። የደንበኞች ፍላጎት ከጊዜ ወደ ጊዜ በየዕለቱ ካለው የህይወት ወይም ደግሞ የኑሮ ዘይቤያችን ጋር ተያይዞ ከፍተኛ የሆነ የሞባይል data ወይም ኢንተርኔት ፍላጎት እየጨመረ ነው ያለው ማለት ነው። ይህንን ፍላጎት ኢትዮ ቴሌኮም ስትራቴጂውንም ሲያዘጋጅ የደንበኞችን ፍላጎት expectation ኣቸውን ትንታኔ የሰራ ሲሆን ፍላጎቱ ያለው ከድምጽ ይልቅ ወደ data ና ኢንተርኔት ላይ እያደገ የመጣ ስለሆነ በግለሰብም ደረጃ በተቋማትም ደረጃ የሚፈልጉት አገልግሎት ይሄ በመሆኑ ማስፋፊያ የምናደርገው በዚህ ላይ ይሆናል ማለት ነው። ስለዚህ አሁን በዋናነት የሞባይል ኔትወርካችን 2G፣ 3G እና 4G ነው። ስለዚህ ማስፋፊያ የምናደርገው በ3G እና 4G ላይ ነው። 4G ኔትወርካችን አዲስ አበባ ላይ ተወስኖ ያለ ነው በአሁኑ ሰዓት።
በቀጣይ ግን በሰራነው ትንታኔ መሰረት የክልል ከተሞችም በተለይ ዋና ዋና ከተሞች maturity ያቸው ደርሷል፣ 4G demand አላቸው ያልናቸው የለየናቸው አሉ። በዛም ማስፋፊያ እናደርጋለን ማለት ነው። ከዛ በተጨማሪ አሁን ያለውን የ international gateway capacity ያችን በእጥፍ እናሳድጋለን በዚህ ዓመት። ይህም የሚሆነው እንዳልኳችሁ የ data traffic እየጨመረ ሲመጣ infrastructure ኡን እያስተካከልን እኛም ማስፋፊያዎች እቅድ ይዘናል ስለምናደርግ ያንን ተከትሎ የሚመጣውን ትራፊክ ማስተናገድ የሚችል የ international gateway capacity ያችንም ላይ upgrade እናደርጋለን። ተጨማሪ capacity ይኖረናል ማለት ነው። እንዲሁም ከፍተኛ data ና ኢንተርኔት አገልግሎትን ማስተናገድ የሚችሉ በየቦታው የምታዩቸው ካቢኔቶቻችን እነሱንም እንደዚሁ በአዲስ ቴክኖሎጂ replace የምናደርጋቸው ይኖራሉ አዲስ አበባ ላይ እንደዚሁም ከአዲስ አበባ ውጭ ማለት ነው። የመጀመሪያው 6 ወር አዲስ አበባ ላይ ይሆንና ከሁለተኛው 6 ወር ላይ ግን ከአዲስ አበባ ውጭም እንደዚሁ ማስፋፊያ ይኖረናል ማለት ነው። ተቋሙ አለኝ ከሚለው ሀብት በዋናነት የሰው ኃይሉ ነው። ስለዚህ ተቋሙን ለመምራትም በየቦታው ያሉ system ኦቻችንን ለማስተዳደር operational excellence እና ማምጣት ብለን አንድ የለየነው የትኩረት መስክ እንደመሆኑ ሰራተኞቻችን ላይ ጊዜም ገንዘብም invest እናደርጋለን። በባለፈው በጀት ዓመት domain expert ኦችን ለማፍራት ብለን በ certification በተለይ ለይተን ስልጠና እንዲወስዱ እያደረግን ነው። ይሄ በአዲሱ በጀት ዓመት ይቀጥላል ማለት ነው። ከዛ ባሻገር ሰራተኞች በስትራቴጂው ቀረጻ ላይ ተሳትፈዋል። ስለዚህ ይሄ ስትራቴጂውን የ business plan ኡን ወደ መሬት ለማውረድ ትልቅ አቅም ይፈጥርልናል ብለን እናምናለን። ደሞዝ ማሻሻያ፣ የጥቅማ ጥቅሞች ማሻሻያ እያደረግን ነው አሁንም ያለ ነው። ሰራተኛ የሚመርጠው ተቋም፣ ሰራተኞቻችን ስራቸውን ወደው ወደ ኢትዮ ቴሌኮም ወደ ኩባንያቸው ሲመጡ ወደውት ዛሬ ደግሞ አንድ ችግር ልፈታ ወይም ደግሞ ዛሬ ደንበኛን ላስደስት፣ የደንበኛን ጥያቄ ምላሽ ልሰጥ ብለው ስራቸውንም ተቋማቸውንም እንዲወዱት working environment ኣችንና አካባቢያችንን እየለወጥን ያለ ነው ማለት ነው። ከዛ ባሻገር ተመራጭ ቀጣሪ ለመሆን ነው ኢትዮ ቴሌኮም እየሰራ ያለው ማለት ነው። ከሰራተኛ ጋር በተያያዘ የኢትዮ ቴሌኮም ሀብት በመላው ሀገሪቱ በመሬትም በአየርም ላይ ተዘርግቶ ያለ ነውና ማህበረሰቡ ተሳትፎበት የተተከሉ የተዘረጉ መሰረተ ልማቶች ናቸው። ስለዚህ ይሄ መሰረተ ልማት የህዝቡ ነው። ጥራት ያለውን አገልግሎት ለመስጠት እንድንችል ማህበረሰቡ አብሮን ከኛ ጋር እንዲቆም በዚህ አጋጣሚ ጠይቃለሁ። ቀደም ሲል አብራችሁን ስለነበራችሁ በርካታ እገዛም ስታደርጉልን ስለነበረ እጅግ አድርገን እናመሰግናለን። ኢትዮ ቴሌኮም አሁንም ከእናንተ ጋር ጥሩ አገልግሎት፣ ጥራት ያለው አገልግሎት ለመስጠት ራሱን በሚገባ አደራጅቶ ሰራተኛውና ማኔጅመንቱን አስተባብሮ የተሰጠውን ኃላፊነት በብቃት ለመወጣት ጥረት ማድረጉን ይቀጥላል። መልካም ነገር ነው በ2012 እንደ ኢትዮ ቴሌኮም የምንጠብቀው። ፈታኝ ሁኔታዎች ሊኖሩ እንደሚችሉ ከወዲሁ anticipate አድርገናል። እነዚህንም በሚገባ ገምግመን የሚገጥሙንን ፈተናዎች እንዴትስ መወጣት እንችላለን የሚለውን ማኔጅመንቱ ከሰራተኛውም ጋር እንደዚሁ የመከረበት ነው ማለት ነው። ስለዚህ ቅድመ ዝግጅታችን እስካሁን ያለው ጥሩ የሚባል ነው። ስለዚህ በጥሩ ተስፋ አዲስ ዓመት እንደመሆኑ አዲስ ዓመት ሁልጊዜ ይዞ የሚመጣው አዲስ ምዕራፍ ነው። በህይወታችን አዲስ ምዕራፍ ይዞ እንደመጣ ሁሉ ደግሞ እኛም ለተቋማችን አዲስ ምዕራፍ ይዞ መጥቷል ብለን አዲስ ጅማሮ፣ አዲስ ተስፋ ብለን ተቀብለነዋል። መጣብን ሳይሆን መጣልን ብለን ነው አዲስ ዓመትን እየተቀበልነው ያለ ነው። አገልግሎቶቻችንን በማሻሻል ፍላጎቶቻችሁን ለማርካት ከፍተኛ ጥረት እናደርጋለን። እንደዚሁም አዳዲስ አገልግሎቶችን ወደ ገበያ እናመጣለን። በተሰማራችሁበት ሁሉ በቴሌኮም አገልግሎት ታግዛችሁ ውጤታማ እንድትሆኑ እኛም የበኩላችንን ጥረት እናደርጋለን ማለት ነው። እንኳን ለአዲሱ ዓመት በሰላም በጤና በደስታ አደረሳችሁ እላለሁ ለመላው የኢትዮጵያ ሕዝቦች እንደዚሁም ለኢትዮ ቴሌኮም ሰራተኞች፣ አጋሮቻችንና ደንበኞቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በአዲሱም ዓመት በ2012 አብራችሁ እንደምትሆኑ ተስፋ እናደርጋለን። አብረን እንሰራለን፣ እናገለግላችኋለን።